بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، በባለፈው ሳምንት ትምህርታችን የሱረቱል አዲያን ምዕራፍ በተወሰነ መልኩ ለማየት ሞክረናል። እዛ ትምህርታችን ላይ እንግዲህ አላህ ስብሓንሁ ወተዓላ የማለባቸውን ሁኔታዎች አይተናል። አላህ ስብሓንሁ ወተዓላ በጂሃድ ላይ ትግል የሚያደርጉ የሆኑ የተሰማሩ የሆኑትን ፈረሶች በመጥቀስ አላህ ስብሓንሁ ወተዓላ ምሎባቸዋል። እዚያ የሚያለከልኩ የሆኑ ፈረሶች እንዲሁም እነሱ ደግሞ በኮቴያቸው ድንጋይ ከድንጋይ እያጋጩ እሳት እስከሚፈጥር ደረጃ መድረሳቸውንም ተንተርሶ አላህ ምሎበታል። ጠላትን ንጋት አካባቢ ታላቅ ጥቃትና ከበባ እንደሚያደርሱበትም ጠቅሶ አላህ ምሏል። እንዲሁም ማለት ነው በዚህ ሂደታቸው ላይ አቧራን እስኪያነሳ ድረስ የሚደርስ ክንዋኔ እንደሚታይም አይተን ነበር። እነዚህ ፈረሶች በተጨማሪም የጠላትን ክቢ መሀል ዘልቀው እንደሚገቡም በመጥቀስ አላህ መማሉንም አይተናል። ይሄ ሁላ አላህ Subhanahu Wa Ta'ala የማለበትን ነው ያየነው። ዋናው የማለበት ጉዳይ አላህ Subhanahu Wa Ta'ala ምንድነው? ኢነል ኢንሳነ ሊረቢሂ ለከኑድ፣ የሰው ልጅ ለጌታው ከፉር ነው። ከኑድ ጸጋውን አላህ Subhanahu Wa Ta'ala የሰጠውን ጸጋ የሚክድ ነው ብሎ አላህ አስቀመጠ። ይሄ ሁላ የማለበት ምክንያት እቺን ጠቀሰበት ማለት ነው። በዚህ ጉዳይ ላይ ደግሞ ወኢነሁ ዐላ ዛሊከ ለሸሂድ፣ በዚህ ጉዳይ ላይ እሱ መስካሪ ነው ይላል። እሱ የሚለው ማንን ነው ብለናል? ራሱ የሰው ልጅ። ሁለተኛው ተፍሲር ደግሞ ማን ነው? አላህ Subhanahu Wa Ta'ala በጉዳዩ ላይ መስካሪ እንደሆነ ሁለት አይነት ተፍሲር እንዳለው ተመልክተን ነበር። የሰው ልጅ ወኢነሁ ሊሑብል ኸይሪ ለሸዲድ፣ ኸይርን ነገር በመውደድ ዙሪያ ላይ ብርቱ ነው ብሏል። ኸይር የተባለው እዚህ ጋር ምንድነው ብለናል? አልማል፣ ገንዘብ ማለት ነው። ገንዘብን በመውደድ ዙሪያ ላይ ወኢነሁ ሊሑብል ኸይሪ ለሸዲድ ብርቱ ነው። እኔ ገንዘብ በመውደድ ዙሪያ ላይ ብርቱ አይደለሁም የሚል እስቲ እጁን ያውጣ። አለ? ቢዳየተን ሚን الصغار إلى الكبار الجواب سواء بسواء إلا من رحم الله إلا من رحم ربي። ከትንንሽ ልጆች እንኳን አንስቶ ይህ ነገር አለ ማለት ነው። ከዛ ይህን ከጠቀሰ በኋላ አላህ Subhanahu Wa Ta'ala ምን አለ? አፈላ ያዕለሙ። የሰው ልጅ የሚያሳስቡ ይሄ ነው። የገንዘብ ጉዳይ ነው። የንብረት ጉዳይ ነው። ትልቅ እኮ የሚያሳስብ የሚያንገበግብ ጉዳይ አለ። አፈላ ያዕለሙ አያውቅም ወይ የሰው ልጅ? አፈላ ያዕለሙ አያውቅም እንዴ? የቂን አይልም እንዴ? የቂንም ይሆናል። አፈላ ያዕለም የቂን አይልም እንዴ በዚህ ጉዳይ ላይ? በምን ኢዛ ቡዕሲራ በወጣ ጊዜና በወጣ ጊዜና ማ ፊል ቁቡሪ በቀብር ውስጥ ያለው በወጣ ጊዜና የሚከሰተውን ክስተት ልብ ከማለት አንጻር የሰው ልጅ አያስተነትንም ወይ? እንዴት ለገንዘብ ብርቱ የሆነ ፍቅርና ውዴታ ይኖረዋል? ያንን ቀን አያስብም ወይ? ሁሉም ከቀብር ውስጥ የሚወጣበትን የሚቀሰቀስበትን ጊዜ ወሑሲል አይ ቡይን ወሙይዘ የሚብራራበትና የሚለይበት ጊዜ፣ የሚብራራበት ግልጽ የሚሆንበት ጊዜ። ወሑሲል ሑሲል ምን ማለት ነው? የሚብራራበትና ግልጽ የሚሆንበት ጊዜና ማ ፊ ሱዱር በሰው ልጅ ልቦና ውስጥ ያለው ማለት ነው ግልጽ ሆኖ የሚወጣበት ጊዜ። ያን ጊዜ አስታውሶ ይሄንን አቋሙን አይገመግምም ወይ የሰው ልጅ? ዛሬ ሊደበቅ ይችላል የሰው ልጅ። ሁሌም ቢሆን አላህ Subhanahu Wa Ta'ala ውስጥ አዋቂ ነው። የዛን ቀን ግን የውመ ላ የንፈው ማሉ ወላ በኑን፣ አላህ ደግሞ ኢነ ረበሁም እነሆ እኮ የነሱ ጌታ አላህ ቢሂም በእነሱ በሰው ልጆች ላይ የውመኢዚን የዛን ቀን የትንሣኤ ቀን ለኸቢር ውስጥ አዋቂ ነው። የሁሉም ልቦና ምን እንዳዘለች አዋቂ ነው። ታዲያ የዛን ቀን ብቻ ነው ማለት ነው እንዴ? አይደለም። የዛን ቀንን አጉልቶ ማሳየቱ ነው እንጂ አላህ በዱንያም እያለን ቢሆን ውስጥ አዋቂ ነው። አሕባብ الكرام የሚያሳስበው ጉዳይ ለገንዘብ ጥግ የደረሰ ለንብረት ጥግ የደረሰ ውዴታ ሳይሆን ይሄንን አስተንትኑ እያለ ነው። ሁሉም ከቀብር ማለት ነው የሚወጣበት ቀን ሁለት ነገርን አመጣ። ቀብር የያዘችውን የተሸከመችውን የሚያውቀው ማን ነው? አላህ። የተደበቀ ነው በቀብር ውስጥ ያለው ሁሉም ይወጣና ፍንትው ይላል ማለት ነው። ሁሉም ይወጣል ማለት ነው። ኢላ አርድል ማህሸር ይቆማል። ልቦና ውስጥ ያለውስ ይወጣል። ንያው ምኑ ምኑ እያንዳንዱን ነገር አላህ Subhanahu Wa Ta'ala ይለየዋል።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
اقرأ سورة الزلزال.
بسم الله الرحمن الرحيم. إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها بأن ربك أوحى لها. يومئذ يصدر الناس أشتاتا ليروا أعمالهم فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره.
بسم الله الرحمن الرحيم. إن شاء الله ቃል በቃል ትርጉሙ ምን እንደሚመስል እናያለን። ኢዛ ዙልዚለቲል አርዱ ዚልዛለሃ፣ ኢዛ ዙልዚለቲል አርዱ ምድር የተንቀጠቀጠች ጊዜና ይላል። ኢዛ ዙልዚለቲል አርዱ ዚልዛላሃ ምድር መንቀጥቀጥን የተንቀጠቀጠች ጊዜ ነው። ዚልዛላሃ መንቀጥቀጧን የተንቀጠቀጠች ጊዜ ነው። በዚህ ብቻም ያበቃ አይደለም። ወአኽረጀቲል አርዱ ምድርም ያወጣች ጊዜና አስቃለሃ ሸክሞቿን ያወጣች ጊዜና። ሸክሞቿ የተባሉት ሙታን ናቸው። በውስጧ ያሉት ምኖች ሙታን የሞቱ ሰዎች ማለት ነው። ሸክሞቿን ያወጣች ጊዜና እኚህ ናቸው በውስጥ ያሉ ብላ ታወጣቸዋለች። ሌላም በተጨማሪ አለ። በውስጧ ያሉትን ኩኑዞች ሰው ልጆች ምን ሲሉበት የነበረው ሲፋጁበት፣ ሲጋደሉበት፣ እረፍት ያጡበትን የሆነውን ጎልጉላ ታወጣለች። ይሄም ከሸክሞቿ ውስጥ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም በሐዲስ ተናግሯል። የዛን ጊዜ የሰው ልጅ በውስጧ ያሉትን ኩኑዞች አንጡር የሚባሉ ንብረቶችን፣ ድልቦችን አውጥታ ሁሉም ሲያይ ለዚህ ብዬ ነበር ሰውን የገደልኩት፣ ለዚህ ብዬ ነበር ያጭበረበርኩት፣ ለዚህ ብዬ ነው የአላህን Subhanahu Wa Ta'ala መንገድ የጣስኩት እያለ የሰው ልጅ ይጸጸታል። ወቃለ الኢንሳኑ የምድርን ሁኔታ እንዲሆና ሲመለከት ወቃለ الኢንሳኑ የሰው ልጅ ብሎ ይላል ማለሃ ምን ሆነች ይላል። የተዓጀብ ይጠይቃል። ምን ሆነች ብሎ ይላል። ምን ሆነች ለሚለው ጥያቄ መልስ አያጣም፣ ያገኘዋል። ኬት ራሷ ምድርን አላህ Subhanahu Wa Ta'ala እንድትናገር የዛን ቀን ይወስናል። በይ ተናገሪ ምን እንደተከሰተ ባንቺ ላይ ሲኖር የሰው ልጅ ምን እንደሰራ እስኪ ተናገሪ። ዛሬ ተደብቀን ወንጀል ልንሰራ እንችላለን። እዚሁ ዱንያ ላይ ያለን ማንም ባያየን አላህ ያየናል። የስተኽፉነ ሚነ الناس ولا يستخفون من الله وهو معهم إذ يبيتون ما لا يرضى من القول። ከሰው ልጆች ይደበቃሉ። ከማን አይደበቁ? ከአላህ የሚደበቅ የለም። የዛን ቀን ደግሞ ተደብቀ ነበር አለ ስትሰራ የነበረው አማመ الملأ አማመ الخلائق አላህ አፍህን ያሽገውና የሚናገረው እጅህ ነው፣ የሚናገረው እግርህ ነው፣ የሚናገረው አካል በአጠቃላይ ነው። اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم። ምድርም በተጨማሪ አለ የውመኢዚን የዛን ቀን ቱሐዲሱ ትናገራለች። ምድር ምኗን አኽባረሃ ዜናዋን ወሬዋን ትናገራለች። ቢአምሪላሂ ጀለ ወዐላ በአላህ ስብሓነሁ ወተዓላ ትእዛዝ መሰረት ትናገራለች። ጀማድ ማይናገር ጉዝ ነገር ይናገራል። ቢአምሪላህ ይናገራል። መልእክተኛውን ሰለላሁ ዐለይሂ ወሰለም በህይወት እንኳን ሳሉ እዚህ ምድር ላይ ግዑዝ የሆኑ ነገሮች አናግረዋል። ላ ተዕጀብ ቢዛሊክ ያናግራታል። تحدث أخبارها بما فعل عليها الإنسان የሰው ልጅ በሷ ላይ ሲኖር የሰራውን ሁላ ትተርካለች። አኺ አሕባብ الكرام ዛሬ ራሳችን እንተሳሰብ። ያ ቀን ከመምጣቱ በፊት ሁሉም ነገር ግልጽ ብሎ ከመታየቱ በፊት ወደ አላህ እንመለስ።
ይሄንን የምትናገረው በምን ምክንያት ነው? ቢአነ ረበከ አውሃ ለሃ አላህ ስብሓነሁ ወተዓላ ወደሷ አምላካዊ መልእክቱን ባስተላለፈበት ምክንያት ቢአነ ረበክ እነሆ ጌታ በመሆኑ ምክንያት አውሃ ለሃ ለሷ መልእክት ከማስተላለፉ አንጻር ምክንያት አውሃ ወህይ ተናገሪ እስቲ ምንድነው ባንቺ ላይ የሰው ልጅ የሰራው ተብላ የተጠየቀች ጊዜና ያ ቀን ከባድ ነው። اللهم نجنا مع الناجين وسلمنا مع السالمين ولا تحلكنا مع القوم الهالكين. يومئذ የዛን ቀን ሁሉም ከምን ይወጣል ብሏል? ወአኽረጀት الأرض أثقالها ምድር የተሸከመችውን ሁላ ታወጣዋለች። ሁሉም እየተዳፋ ይወጣል ከዛ ከምን ከቀብር። የውመኢዚን ከዛ ምን ይላል? ይሰበሰባል። የት? አርደል ማህሸር የመሰብሰቢያው ምድር ላይ ሁሉም ይሰበሰባል። ከዛ ሁሉም ከተሰበሰበ በኋላ የውመኢዚን የዛለት ከባዱ ቀን የስዱሩ ናስ የሰው ልጅ ይመለሳል። የርጂዑን የሰው ልጆች ይመለሳሉ። ምን ሆነው ከቆሙ በኋላ ከባዱ ቦታ ላይ ከቆሙ በኋላ ያ ከባድ የሆነውን ውቁፍ ከቆሙ በኋላ ይመለሳሉ። የስዱሩን ናስ የሰው ልጆች የርጂዑን ይመለሳሉ። አሽታተን አንዋዓን ሆነው ማለት ነው። የተለያዩ አይነት ሆነው ይመለሳሉ። ከቆሙ በኋላ እዛ ይቆማሉ። ስንት ዓመት ነው የሚቆሙት? ስንት? 50,000 ዓመት። ሰው እንደ ወንጀሉ ላብ የሚጠምቅበት ጊዜ የሚጠመቅበት ጊዜ እንደ ወንጀሉ። አላህ በዚህ ከባድ ቀን ደግሞ በጥላው ስር የሚያደርጋቸውም አሉ። አላሁመ ጀዐልና ሚንሁም፣ አላህ ከነዚህ አድርገን። ከዛ ግማሹ ደግሞ እንደ ወንጀሉ እስከ ከዕብ ድረስ ላቡ የሚያጠምቀው አለ። ግማሹ እስከ ወገቡ አለ። ግማሹ እስከ ሰድር አለ። ግማሹ እስከ አንገት አለ። ግማሹ እስከ ጭንቅላት አለ። የኛስ ምን ይሆን? የውመኢዚን የዛን ቀን የስዱሩን الناس የሰው ልጆች ይመለሳሉ ከቆሙ በኋላ አሽታተን አንዋዓን የተለያዩ አይነቶች ሆነው ወባዕዱሁም ሸቂይ ከፊሉ ሸቂይ ሆኖ ከፊሉ ሰዒድ ሆኖ ይመለሳሉ። ሸቂይ የሆኑት ወደ ጀሃነም ይነዳሉ። ሰዒድ እድለኛ የሆኑት ወደ ጀነት ይወርዳሉ። አሽታተን የሚለው ማለት ይሄ ነው። ከውቁፍ በኋላ ወደ መኖሪያቸው ይሄዳሉ። የውመኢዚን የዛን ቀን የስዱሩን الناس የሰው ልጅ ይመለሳሉ ከውቁፍ በኋላ አሽታተን የተለያዩ ሆነው ይመለሳሉ። ፈሪቁን ፊል ጀና ወፈሪቁን ፊ السعير وبعضهم يذهب إلى الجنة وبعضهم يذهب إلى النار. ليروا ሊያዩ ይጓዛሉ። أعمالهم جزاء أعمالهم የስራቸው ምንዳ ሊያዩ ይመለሳሉ። ሊዩረው ሊያዩ አዕማለሁም ስራቸው ነው የሚባለው። እዚህ ጋር ግን ምንድነው የምንቀድርበት? ሊዩረው ሊያዩ ጀዛአ አዕማለሁም የስራቸው ምንዳ ሊያዩ ጉዞን ይጓዛሉ። አዎ ያማረለት ወደ ጀነት ይገሰግሳል ማለት ነው።
ፈመን ያዕመል የሰራ ሰው ሚስቃለ ዘራ፣ ፈመን ያዕመል የሰራ ሚስቃል ዘራ የዘራን ያክል ክብደት ያለው፣ ሚስቃል ማለት ልክ ወይም ሚዛን ያለውን የዘራ ያክል ሚዛን ያለውን የሰራ። ዘራ ብዙ ሰዎች ኢምንት matter የመሳሰለ ትርጉሞችን ይሰጣሉ። وهذا خطأ፣ ይህ X ነው። ዘራ የሚባለው matter ወይም ኢምንት የሚባለው ነገር አሁን ላይ ቴክኖሎጂ ካመጣው አንጻር የምናውቀው ትርጉም ነው እንጂ አላህ Subhanahu Wa Ta'ala ሙኻጠባ ያደረጋቸው ሰዎች ይሄንን አያውቁትም። ዘራ ማለት ቀዩዋ ትንሿ ቁጫጭ ነው የምትባል ጉንዳን ትንሿ እሷ ነች ዘራ ማለት። አሁን ባመጣው ትርጓሜ ብለን ኢምንት ብለን ወይም ግማሹ ምን ሲባል ጎመን ዘር ፍሬ ምናምን ብሎ የሚያስቀምጣለ። فهذا أحباب الكرام خطأ لغة ከቋንቋ አንፃር ድሮ የሚያውቁት ነብዩ አለይሂ ሰላቱ ወሰላም ዘመን የነበሩት ሙኻጠባ የተደረጉት እነሱ ናቸው አይደል? ምንድነው የተፈለገው? ትንሿ ቁጫጭ ቀይዋ ማለት ነው። እሷን ነው። የእሷን ያክል የሰራ በጣም ትንሽነቱን ለመጥቀስ ነው የተፈለገው። ኸይረን የእሷን የምታክል የሆነን የሰራ ኸይረን መልካምን ስራ የራ ምን ይላታል? ምን ይላታል? ያያታል። ወመን ያዕመል ምንድነው የሰራው ትንሽም ይሁን ትልቅ ኸይርም ይሁን ሸር የሰው ልጅ የሚያየዋን የሰው ልጅ ያያል። የስራውም እንዳላልክም የኸይሩንም የሸሩንም ትልቁንም ትንሹንም ያያል። ሙእሚንም ቢሆን አዎ ያያል። ሙእሚንም ቢሆን ያ የሰራው መጥፎ ነገር ካለ አላህ ፊት ይቀርባል። ከዛ በኋላ ባሪያዬ ይሄንን ሰርተ ነበር ይለዋል ለብቻው አድርጎ። በኋላ ላይ እንመጣለን። የሙእሚን ሂሳብ ምን እንደሚመስል እናያለን በዝርዝር። ወመን ያዕመል የሰራ ሰው ሚስቃለ ዘራ የዘራ ያክል ትንሿ ቁጫጭን ያክል ማለት ነው። የሷን የምታክል ሚስቃል ያላት ሚስቃል ማለት ነው ሚዛን ወይም ልክ የሰራ ሸረን ምንን መጥፎን ነገር የሰራ የራ ያየዋል። ያንን ቀን እያሰብን ስንቶቻችን ከመጥፎ ተግባር እየራቅን ያለነው? ሁሉም ነገር ግልጽ የሚሆንበት ከባድ ቀን ነው። አህባብል ክራም ጥንቃቄ ልናደርግ ይገባል። አዎ ምንም ማንንም የምናጭበረብርበት የምንሸውድበት ቀን አይደለም። በጉቦ የሚመለጥበት ቀንም አይደለም። ያኔ ጉቦ የምሰጠው አካል የለም። አዎ የማንም ዘር ስለሆንክ ነጃ አትወጣም። ሀብታም ስለሆንክ ነጃ አትወጣም። ስራ ብቻ ነው ነጃ የሚያወጣው። ስለዚህ አሁኑኑ ልናስብበት ይገባል። ኢንሻአላህ አንዳንድ ዝርዝር ነገሮችን እናያለን። አሁን ያየነው ቃል በቃል ነው። طيب زلزالها ጥያቄ መጨረሻ زلزالها የሚለው ላይ الزلزال العظيم ታላቅ የሆነ ምንድነው መንቀጥቀጥ ነው የምድር። الذي لم يكن مثله قط እሱን የሚመስል ምንም የሌለበት። ወተራ الناس سكارى وما هم بسكارى ብሎ አላህ Subhanahu Wa Ta'ala በሌላ ምዕራፍ ላይ እንደጠቀሰው ማለት ነው። ወአኽረጀት الأرض أثقالها ሲል አስሓቡል ቁቡር ነው በዋነኝነት የሚመለከቱት። የዛለት ምድር የምታወጣበት ጊዜ ማንን ሙታኖቿን በውስጧ ያሉትን በምታወጣ ጊዜ። ሌሎች ደግሞ ምን ጨምረዋል? ከሐዲስ ላይ ተንተርሰው ምን ኩኑዝ በውስጧ ያሉትን አንጡር የሚባሉ ሀብቶች ምንን ይመስል ወርቅ፣ ብር፣ ሌላም በለው የተለያዩ ነገሮች ታወጧለች ወደ ምድር ማለት ግልጽ ነው አለ። ለምን የሰው ልጅ ያይ ዘንድ በምን ምክንያት ማለት ነው የጠፋ መሆኑን እንዲቃኝ ማለት።
የዛን ቀን ነው እንግዲህ ያ ቀን እንግዲህ ውቁፍ የውመ የቁሙ الناس لرب العالمين ብሎ አላህ እንደጠቀሰው ማለት ሁሉም ወጥተው ይቆማሉ። የዛን ቀን ይላል የሰው ልጅ ሁሉም የሰው ልጅን ነው እንግዲህ የሚጠቁመው። አልኢንሳን ማለሃ ይላል። አዩ ሸይእ ኢላ ሀደ ዝልዛል፣ ይህ መንቀጥቀጧ ምንድነው ብሎ ይጠይቃል። ለምንድነው እንዲህ የሚጠይቀው? ግራ ተካብቷላ። ሁሉም ምን ይላል ብለናል ቅድም? ሁሉም እንደሰከረ ሰው እንደምን ብለናል ባለፈው ደግሞ ስናይ እንደ ሳትራት አይደለ? እንደ ሳትራት ማለት ነው። ግራ የተጋባ ሆኖ ነው የሚወጣው። የዛለት ምድር ዜናዋን ትናገራለች። በላይዋ ላይ ምን እንደተሰራ ጥያቄ ሊነሳ ይችላል። እንዴ የእሷ ምስክርነት ለምን አስፈለገ? አላህ Subhanahu Wa Ta'ala በቂ አይደለም እንዴ? ሁላችንም እንላለን አይደል? አላህ ይሄንን የሚያደርገው ሚን አጅሊ በያን ዐድልላሂ ጀለ ወዐላ፣ አላህ ፍትሃዊ መሆኑን ለሁሉም ሊያሳይ ነው። እኔ በራሴ በድልዬ ከሆነ አንተ ሰው እስቲ የኔ ፍርድ የኔ ንግግር በአንተ ላይ ይቆይና ስላንተ ስትኖርባት የነበረችው ምድር ትናገር ተብሎ እድሉ ይሰጣታል። ለማ የኖርክባት ምድር እድሉ ይሰጣታል፣ ትዘረዝረዋለች። ሰማህ፣ ሌላ ደግሞ ይሰጥ፣ አፍህም ዝም ይበል፣ እጅግርህ ሁለመና ይናገር፣ አንተ አዳምጥ ብቻ። የሰው ልጅ ዱንያ ላይ ምጉት የለመደ ሙጅሪም ከሆነ የዛን ቀንም ሊያስዋሽ ይሞክራል። በእኛው ላይ ትመሰክራላችሁ ወይ ብለው እጅና እግሩን ይነቅፋል። የሰው ልጅ ሱረቱ ሷድ ላይ ቁጭ ብሏል። ይሄ ጉዳይ ምን ይላል? እጅ እግሩን ይነቅፋል። ልትቀጡ በእኛ ላይ ትመሰክራላችሁ ይላል። አካሉን ማለት ነው። በእኛ ላይ በራሳችን ላይ ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ፣ እኛ እኮ ያናገረን ማን ነው? አላህ ነው ሁሉንም የሚያናግረው ብለው ምስክርነታቸውን በራሱ ላይ ይደመድሙበታል። አካሉም የኖረበትም ምድር ያን ቀን እንዳይከራከር ነው። ቀላል አይደለም። ሽወዳ የሚባል ነገር አይሰራም። እዚህ ግን መሸወድ የለመደ ሙጅሪም የዛን ቀንም ልክ እንደ ከሃዲያኖች አላህ Subhanahu Wa Ta'ala በሱረቱል አንዓም ላይ እንደጠቀሰው ثم لم تكن فتنتهم إلا أن قالوا والله ربنا ما كنا مشركين። እነዛ ተውሂድን ያነገቡ ሰዎች ሙወሂዶች ፈላ ሲወጡ ሲያዩ ምን ይላሉ? ጌታችን ሆይ ይላሉ። የዛለት እኮ ነው። እዩ ምን እንደሚሉ ሁጀቱሁም ወጀዋቡሁም ጌታችን ሆይ እኛ እኮ በዱንያ ላይ ምን አላልንም አላጋራንም ብለው እዛም ይክዳሉ። ሽምጥጥ አላጋራንም ይላሉ። አላጋራም ቁርአን ላይ ነው የተጠቀሰው። እዚህ መሸምጠጥ ለምዷላ። አላህ የዛን ጊዜ ነው አላህ ከዓድልነቱ የተነሳ ምድርም አካልም ሁሉም በሱ ላይ እንዲመሰክርበት የሚያደርግ እንጂ በአላህ መስካሪነት ብቻ በቂ ነበር። ወከፋ ቢላሂ ሸሂዳ፣ ምስክርነት በአላህ በቂ ነበር። ጌታ እንግዲህ አንድ ነገር ሲፈልግ ማዘዝ ብቻ ነው። ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን፣ ሁን ይለዋል ይሆናል። ምድርንም ቢያዝ ሁሉንም ቢያዝ ይሆናል። እስቲ ሞት የሚባለውን ነገር በህይወት ያየው ሰው አለ? ሞት የሚባለውን ነገር ሞት ሲባል እንግዲህ ሞት ነው የምናውቀው አይደል? ሞትን አላህ Subhanahu Wa Ta'ala በምን ተመስሎ እንዲመጣ ያደርገዋል? የውመል ቂያማ በበግ፣ የሰባ በግ መስሎ ይመጣል። አላህ በይነል ጀነቲ ወናር ያርደዋል ማለት ነው። ሞት ታውቁታላችሁ ሲባል ሁሉም ፍጡር ነዓም እናውቀዋለን ሞት ነው ይላል። አላህ በዚህ አይነት መልክ ያመጣዋል። ለአላህ Subhanahu Wa Ta'ala ሁሉም ታዛዥ። አዎ ያ ከባድ ቀን የስቱሩ الناس أشتاتا ليروا أعمالهم ያልነውን አንዘንጋ። የዛን ቀን የውመ ነሕሹሩ المتقين إلى الرحمن وفدا ونسوق المجرمين إلى جهنم وردا لا يملكون الشفاعة إلا من اتخذ عند الرحمن عهدا ያለውንም የቁርአን አንቀጽ አንርሳ። አዎ የሚነዱት እነሱ ወደ ጀሃነም የነሱ መነዳት ነው ያለው። ይነዳሉ ወደ ጀሃነም ነው ያለው አላህ Subhanahu Wa Ta'ala። ሙተቂኖችን ደግሞ የተጠቀመው ቃል ምንድነው? የውመ ነሕሹሩል ሙተቂን፣ አላህ ፈሪ የሆኑትን የምንሰበስብ ጊዜ። ለነሱ የተጠቀመው ምንድነው? መሰብሰብ። እነዛንስ የሚነዱ ጊዜ እያዳፉ መላእክቶች ምን ይሏቸዋል? በአላህ ያመኑት ሙእሚኖችንስ አላህ መጃልና ሚንሁም አላህ ከነሱ ያድርገን። ተተነዘሉ ዐለይሂሙል መላኢካ፣ መላእክቶች ወደ እነሱ ይወርዳሉ። እንኳን ሊነዷቸው ሊያዳፏቸው። አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነቲ አለቲ ኩንቱም ቱዓዱን። አብሽር እያሉ ነው የሚወስዷቸው። አብሽር እናንተ መፍራት ማዘን የለባችሁም ምንም እያሉ ነው የሚወስዳቸው። ይሄ እድል እንዳያመልጠን አህባብል ኪራም፣ ሁሌ ዱዓ እናድርግ፣ ጥረት እናድርግ። ስራቸውን ሊያዩ ይላል። ሁሉም እንግዲህ የሚሄደው ስራውን ሊያየው ነው። ጀዛ አማሊሂም የስራቸውን ምንዳ ማለት እንደሆነ አይተናል። እነዛ ሊዩረው አዕማለሁም ሲባል ሁሉም ነው ስራው የሚያየው። ያ አላህን የሚፈራውም የተሳሳተው ስተትም ቢሆን አዎ አላህ ያመጣዋል። ያ የተሳሳተውን ስራውን ለዛ ሁሉም ነው ያዩ የተባለው አይደል? ትንሹንም ትልቁንም ስራውን አዎ አላህ የፈራው ሰው የተሳሳተውንም አላህ ያሳየዋል። ግን እንደሌላው ለሱ ባሪያ የሚዋደቅ የሆነውን ባሪያውን አማመል መላእ አማመል ኸላኢቅ አላህ ምን ያለውም አያዋርደውም። እሱን የሚፈራውን ነፍስያው አሸንፎ ስተት ሊወደቀውን ይጠራውና አላህ ምን ይለዋል? ባሪያዬ ታስታውሳለህ ይህንን የሰራውን ስራ? ናም ያ ረብ ይላል። ባሪያዬ ይህንን የሰራውን ስራ ታውቀዋለህ? አዎ አውቀዋለሁ። እንደ አይሸመጥጥም፣ አምላኩን ይፈራል፣ አይከራከርም። ባሪያዬ ይህንን የሰራውን ታስታውሰዋለህ? አዎ ጌታዬ። ሁሉንም ይቅራር ያስደርጓል። ከዛ ያ የአላህ ባሪያ የሆነውን ምን ያደርጓል አላህ? إني قد سترتها عليك في الدنيا፣ በዱንያ ላይ እኮ ሳለው ከሰዎችም ሰትሬልህ ነበረ። وأنا أغفر لك اليوم፣ ዛሬ ላንተ እኔ ምሬሃለሁ ይለዋል። ያ ተውሂድ የያዘውን አላህ ሂድ ብሎት አላህ ይምሯል። ማንን? ሙተቂን የሆኑትን። እነዛስ ሙጅሪም የሆኑትንስ በአላህ ላይ የሚያስዋሹትን ሙሽሪኮችን እነሱ ደግሞ ምንድነው የሚባሉት? እንደዚህ ሰትሬላቸዋለሁ ለነሱ ለብቻ ነው። አንተ ራሱ ቤት ውስጥ ጥሩ የሆነን ልጅ ቢሳሳት እንደሌላው ነው እንደ ስህተት የምታደርገው አይደለም። አላህ እነዛ ሙጅሪሞችን ሙሽሪኮችን አምባገነኖችን ምንድነው የሚያደርጋቸው? هؤلاء الذين كذبوا على ربهم ألا لعنة الله على الظالمين። ፍጡራን ባሉበት አላህ ምን ይላል? እነርሱ እኮ እነዚህ ብሎ ነው አላህ ምን የሚለው የሚያሳውቅባቸው። አያችሁ እነዚህ الذين كذبوا على ربهم በጌታቸው ላይ ያስዋሹት አላ ለዕነቱላህ፣ እዛው ሁሉም እየተመለከተ እርግማን ይሰጣል። የአላህ ቁጣ እርግማን ይሁን በማን ላይ? በነዛ በዳዮች ላይ ብሎ ሁሉም ላይ ማለት የሙተቂኑ የሂሳብ ሁኔታና ያ የሙጅሪሙ የሙሽሪኩ መተሳሰብ አንድ አይደለም። ግን አላህ አልበደለውም። እሱም እኮ በይፋ ነበር አላህ ምን ሲል የነበረው? ሲያምጽ የአላህን ድንበር ሲጥስ የነበረው በምን ነበር? በይፋ። ያ በይፋ የሰራውን ወንጀል አላህ ያሳውቅለታል። አላህ አይበድለውም ማለት ነው። አልጀዛኡ ሚን ጂንሲል አመል። ያኮ ሙተቂን የሆነው አላህን ይፈራል፣ ግን ነፍስያ አሸንፎት ነው የወደቀው። ጠልፎት ነው ነፍስያ የወደቀው። የአላህ ፍራቻ ሳይኖሩ አይደለም። ለዛ ነው አላህ የሚሰትርለት ለዛ ነው። ያማ ሙጃሂር የሆነው ወንጀሉን እንደ ጀብድ እያወራ የሚሰራ የነበረውን እንዴት አላህ Subhanahu Wa Ta'ala ይሰትርለታል? እንዴት ይሰትርለታል? እየሸለለበት ነበር አይደል እንዴ? የአላህን ድንበር መተላለፍ ስራቸውን ሊያዩ ብለናል። ሁሉም ስራውን ያያል። ሌላኛው ሚዛንን በተመለከተም ተናግረናል። ሁሉንም ስራውን ያያል ብለናል። የዛለት ግን ከስራ ውስጥ የወነጀለበት ወንጀል ወይም የሰራው መጥፎ ስራ ካለ የማይታየው ምን አይነቱ ነው? አላህ የማረለት በመልካም ስራ የታበሰለት ስራው ምን አይልም፣ መጥፎ ተግባሩን አያይም የሰው ልጅ ማለት ነው። ለምን? ኢነል ሐሰናተ ዩዝሂብነ ሰይአት ያስወግዳል። ስለዚህ አንተ መጥፎ ሰርተ ጥሩ ያስከተልክበት አብሶ ይሄዳል፣ እሱን አታየውም። ግልጽ ነው አለ ያላስከተልክበት አምልጦ የሄደው የሆነ ተግባር ነው ማለት ነው። ቅድም ተንቢህ ያደረኩት ሚስቃለ ዘራ የሚለውን ትርጉም እንጠንቀቅ። ትንሿ ቀይዋ ጉንዳን ብለን ነው መፈሰር ያለብን እንጂ ኢምንት matter የሚባለው ነገር ከትምህርት ጋር ተያይዞ የመጣ ትርጉም ነውና ይህንን አረቦች የበፊቶቹ ምን አይሉትም አያውቁትም። ቁርአኑ የወረደው ደግሞ በማን ዘመን ላይ ያሉት ነው? ለበፊቶች ስለሆነ ትርጉም ስንተረጉም ትንሿ ቀይዋ ቁንጫጭ ብለን መተርጎም ነው ያለብን። አላህ Subhanahu Wa Ta'ala فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره በሚለው ላይ ዛሂሩ የሚያሳየው ምን እንደሚመዘን ነው። የሚመዘነው የሰውየው ስራ እንደሆነ ዛሂሩ ያሳያል። ዛሂሩ የሚያሳየው የቁርአን አንቀጹ የሰውየው ስራ እንደሚመዘን ወይም ደግሞ ያ የሰራው ሸር ስራ እንደሚመዘን። በዚህ ዙሪያ ላይ የሚመዘነው ምንድን ነው በሚለው ላይ በይነል ዑለማ ኺላፍ አለ፣ የሐሳብ ልዩነት ማለት። ከፊል ዑለማዎች የሚመዘነው ስራው ነው ይላሉ። ስራው የሰራው ስራ ይመዘናል ይላሉ። ሌሎቹ ደግሞ አይ የስራው መዝገብ ነው የሚመዘነው ይላሉ። ልብ በሉ አህባብ الكرام። ሶስተኞቹ ደግሞ አይ የሚመዘነው እራሱ ሰውየው ነው ሚዛን ላይ የሚቀመጠውና የሚመዘነው ይላሉ። ምን አለን? ስራው ነው የሚመዘነው፣ የስራው መዝገብ ነው የሚመዘነው። ሶስተኛው ደግሞ ሰውየው ራሱ ነው የሚመዘነው። በዚህ መልኩ የሐሳብ ልዩነቶች አላቸው ማለት ነው። እስኪ የሶስቱንም መረጃ እንመልከት። ከዛም በኋላ የትኛው ነው አጥጋቢ የሚለውን እንመለከታለን። ስራው ነው የሚመዘነው የሚለው እቺኑ የቁርአን አንቀጽ ላይ ያለችዋን መረጃ ያደርጋሉ። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ሌላም መረጃ አላቸው። በዚህ ብቻ የሚብቃቁ አይደሉም።
ነቢዩ ዓለይሂ ሰላቱ ወሰላም ከሊመታኒ ሐቢበታኒ ኢላ الرحمن خفيفتان على اللسان ثقيلتان في الميزان سبحان الله وبحمده سبحان الله العظيم የሚለውን ቃል በተመለከተ ሐዲስ አላቸው። እነዚህ ሁለት ምኖች ንግግሮች አሉ ብለው መልእክተኛው የተናገሩት እነዚህ ንግግሮች ምላስ ላይ የቀለሉ ናቸው፣ ሚዛን ላይ ግን የከበዱ ናቸው። በምላስ ላይ የቀለሉ ናቸው። ሱብሃንአላህ አልዓዚም ሱብሃንአላህ ወቢሐምዲ ማለት የሚከብደው አለን የለም። እነዚህ ንግግሮች ምላስ ላይ የቀለሉ ሚዛን ላይ ግን ሚዛን የሚደፉ ብለው ነብዩ ተናግሯል። ከዚህ አንጻር የሚያሳየው ይሄ ሐዲስ ዛሂሩ ስራ ምን እንደሚለው እንደሚመዘን ነው የሚያሳየው ይላል። ምክንያቱም እነዚህን ቃላቶች ሚዛን የሚደፉ ብለው ነብዩ አለይሂ ሰላቱ ወሰላም ከመናገራቸው አንጻር ይላሉ። ይሄን ሁለት መረጃዎችን ከቁርአንና ከሐዲስ አየን። የመጀመሪያዎቹን የዑለማዎች ቆል ማለት ነው። ጠይብ ሌሎቹ ደግሞ አይ የሚመዘነው የስራው መዝገብ ነው የሚመዘነው አሉ። የስራው ምን መዝገብ? እንግዲህ ስራችን እንደሚመዘገብ ግልጽና ግልጽ ነው አይደለ? ለዚህ ብዙ መረጃዎችን መጥቀስ ይቻላል። ስለዚህ የሚመዘነው የስራው መዝገብ ነው አሉ። ለዚህ ምን መረጃ አላችሁ ሲባሉ ሳሒቡል ቢጣቃ ሐዲስ ሳሒቡል ቢጣቃን አመጡ። ሐዲሱ ሳሒቡል ቢጣቃ ምን ማለት ነው የሚለውን ለማብራራት ያክል የውመል ቂያማ አንድ ሰው ይመጣል። መልእክተኛው ሰለላሁ ዐለይሂ ወሰለም እንዳሉት ይህ ሰው ቢፈለግ ቢፈለግ ምንም ስራ የለውም፣ እንዲህ እዚህ ግባ የሚባል ማለት ነው። በአላህ Subhanahu Wa Ta'ala ያመነ ነው፣ በሱ ዋህዳንያ ተውሂድን የያዘ ነው። ግን ስራ ቢፈለግ ምንም የለውም። በአላህ ዋህዳንያ ከማመን ሌላ ማለት ነው። ምንም ቢፈለግ ማለት ነው ምንም የለው። በቃ እሱ ተስፋ ቆርጧል፣ ምንም ስራ የለኝም የሚለውን ነገር ማለት ነው። የውመል ቂያማ አላህ Subhanahu Wa Ta'ala እስቲ ምኑን መዝገቡን አገላብጡለት የዚህን ባሪያዬን ከተገኘለት የሚለውን ነገር ሲያዝ ይገላበጣል መዝገቡ። በዛ ሰዓት እንዳለ የስራ መዝገቡ በመጥፎ እንጂ በኸይር የተመዘገበ ነገር ምንም የለው፣ እንዳለ መጥፎ ነው። በቃ እሱም ተስፋ ቆርጧል ማለት ነው። ግን በምኑ ላይ ይገኛል? በመዝገቡ ላይ ግን አንድ ብጣቃ ትገኛለች። ብጣቂ ማለት ነው ትገኛለች። እሷ ላይ ምን የሚል ላኢላሃ ኢላላህ የሚል የተጻፈበት ይገኛል። ከዛ በኋላ አላህ Subhanahu Wa Ta'ala እስቲ የባሪያዬን አሁን የሰራው ማለት ነው እነዚህ መጥፎ ስራዎችን ሁላ የያዘው መዝገቡንና እቺን ቢጣቃ አንድ መዝገብ ላይ አድርጓት፣ አንድ ሚዛን ላይ አድርጓት ይላል አላህ። የትኛዋን? እቺ ላኢላሃ ኢላላህ ያለችበትን መዝገብና ቢጣቃው ማለት ነው። የባሪያዬን መጥፎ ተግባር አንድ ምን ላይ አድርጉት? ሚዛን። አንዱ በዚህ ይቀመጣል፣ አንዱ በዚህ ይቀመጣል። ከዛ በኋላ መዝኑት ይላል። ይህ የአላህ ባሪያ ምን ይላል? ጌታዬ ያ ረብ ማ هذه البطاقة ما هذه السجلات፣ እነዚህ ብዙ መዝገቦች ጸያፍ ተግባር የተሞሉ የሆኑት እንዴት ከዚች ቢጣቃ ጋር ይነጻጸራል ይላል። ለአላህ ነው የሚለው። አላህ ምን ይለዋል በዚህ ሰዓት? ኢነከ ላ ቱዝለሙ ሸይአ፣ አንተ ምንም ምን አትልም፣ ምንም አትበደልም ባሪያዬ። ይመዘን ይባላል። ሲመዘን የትኛዋ ሚዛን ትደፋለች? ላኢላሃ ኢላላህ የምትለዋ ትመዝናለች። በዚህ ምክንያት ሰውየው ወደ ጀነት ይመራል ማለት ነው። ወደ ጀነት እንዲገባ ይደረጋል።
ለምን? አላህ Subhanahu Wa Ta'ala ማንንም ስለማይበድል። ሽርክ ለሰራ ሰው ነው አስጊ ታላቅ ሊፈራ የሚገባው። ተውሂድን የያዘ ሰው ግን መጥፎ ሊሰራ ይችላል፣ ግን ተሕተ መሺአቲላህ ነው ተውሂድ ስለያዘ። ለምን? ኢነላህ ላ የግፊሩ አን ዩሽረከ ቢህ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ አልምረውም ያለው ምንን ነው? ሽርክን ነው። ከዛ ውጭ ያለውን ለፈለገ ይምራል። ተሕተ መሺአቲላህ ከፈለገ ይቀጧል። ሽርክ ምን አይነት ከባድ ጸያፍ መሆኑን ተመልከት። ሽርክን ተጠንቅቀን ተውሂድን ካነገብን ግን ልንቀጣ እንኳን እንችላለን። በአላህ ፍቃድ ግን እንወጣለን። አላህ ከሻ ተቀተን ራሱ ምን እንላለን? እንወጣለን። ሽርክ ያለበት ሰው እኮ የለም ጀነት አይገቡም አለ። ሐታ የድኹለ አልጀመሉ ፊ ሰሚል ኺያጥ፣ በመርፌ ቀዳዳ ምን እስኪገባ ድረስ ግመል ይገባል እንዴ? የማይገባን ነገር ነው አላህ እስኪገባ ድረስ የሚለው። ግልጽ ነው አለ እንደማይሆን ለማሳየት። ይሄ የዑለማዎች ቀውል መረጃ ነው ማለት ነው። ምኑ የሚመዘነው ምንድነው አሉኝ ደግሞ የስራው መዝገቡ ነው የሚመዘነው አሉ። እነዚህም ደሊል አላቸው የላቸው? አላቸው። የሶስተኞችን የዑለማዎች ቀውል ደግሞ እንይ። አይ የሚመዘነው ሰውየው ራሱ ነው አሉ። የእነዚህ ዑለማዎች ንግግር መረጃቸው ምንድነው? ነህኑ ኑሂቡሁም ወነህተሪሙሁም፣ መረጃቸውን ማየት አለን። እንወዳቸዋለን፣ እናከብራቸዋለን፣ መረጃቸውን ማየት አለብን። በአንዱ ላይ መወሰን አይቻልም የእነሱን ቀውል ከመረጃ አንጻር እስክናይ ድረስ። የእነዚህ ደግሞ ዑለማዎች ንግግር መረጃቸው ምንድነው? አብዱላህ ኢብኑ መስዑድን በተመለከተ የተከሰተ ክስተት ነው። አንድ ጊዜ አብዱላህ ኢብኑ መስዑድ ቆመ በሆነ ገዝዋ ላይ ማለት ከነብዩ ጋር ባለበት፣ ግልጽ ነው። ከዛ ንፋስ ገፋው። ማንን? አብዱላህ ኢብኑ መስዑድን ንፋስ ገፋው። በጣም በቅጥነቱ የሚታወቅ የሆነ ሰሐቢይ ነው። እንደ ቅጥነቱ ግን እንዳይመስል ቁርአንን እንደወረደ ነቅል ማድረግ የፈለገ ከአብዱላህ ኢብኑ መስዑድ ይቅራ ነው የተባለው። እንደ ቅጥነቱን አንጋፋ ሰሐቢ ንፋስ ገፋው። በጣም ቀጭን ነው። ሌላም ደግሞ የተከሰተ ክስተት አለ ይላል። ሲወጣ ማለት ነው አይተው የእግሩን ምን ቅጥነት ሳቁ። ሲስቁ ነብዩ አለይሂ ሰላቱ ወሰላም ሰሃቦችን አዩና እሱ ቅጥነቱን በጣም አይተው ሲስቁ ንፋስም ይገፋዋል። በዛ ላይ ሳቁ ደግሞ ምንም ሳቅ የሚባል የለውም። ባት ማለቴ ነው። በአማርኛው እንዳይመስለን ብዬ ነው የፈታው። ሳቅ ማለት ባት ነው። እና በጣም ባቱን ሲያዩት ምን ያለ ነው? የቀጠነ ነው። ነብዩ አለይሂ ሰላቱ ወሰላም ለምንድን ነው የምትስቁት አሏቸው። ለምንድን ነው የምትገረሙት አሏቸው። ነብን እንደሳቁ ነብዩ አውቀው አልጠየቋቸው። والذي نفسي بيده إن ساقيه في الميزان أثقل من أحد። የሱ ምን ባት አሉ ነብዩ አለይሂ ሰላቱ ወሰላም የኡሁድ ተራራን ይመዝናል አሉ አላህ ዘንድ። ሱብሃንአላህ። የሱ ምን ይህ ባቱ የኡሁድ ተራራን ይመዝናል አሉ። ይሄ መረጃችን ነው። በዚህ ብቻ አንብቃቃም፣ እኛ ደግሞ ሌላም አለን ብሏል። ምን ሲባሉ ሌላ ሐዲስ ደግሞ እናምጣ ከፈለገ ያቀረቡት ሐዲስ ምንም ضعيف የሚባል ሰሂህ ነው። ሶስቱም ያቀረቡት ዑለማዎች መረጃ ማለት ነብዩ ምን አሉ? ኢነሁ ለየእቲ الرجل العظيم السمين፣ የወፈረ የሰባ ሰው ይመጣል የውመል ቂያማ አሉ። አላህ ዘንድ ግን የትንኝ ክንፍ ያክል እንኳን ክብደት የለውም አሉ። ቢመዘን ምንም ሰውየው። ይሄም የሚያሳየው ሰው እንደሚመዘን ነው ራሱ ማለት ነው። ሚዛን ላይ ይደረጋል።
የሚመዘነው ግን እሱ ሚዛን ውፍረቱ አይደለም፣ ወይም እላዩ ላይ ያለው የሰውነት ክብደት አይደለም የሚታየው። ይሄ የሚታየው ውስጡ ያለው መልካም ስራ ነው የሚመዘነው። ሚዛን ላይም ቢቀመጥም የሚመዘነው ምኑ ነው? ውስጡ ያለው ምን ስራ። መዝገቡስ ብንመለከት መዝገቡ ቢቀመጥ መዝገቡ ያለው ክብደት ሳይሆን ምኑ ላይ ያለው ሚዛኑ ላይ የሚታየው ያቺ መዝገብ የያዘችው ስራ ነው። እነዛ ስራ ያሉትማ መጀመሪያውኑ ምንድነው? ስራው ነው። ስራው ነው የሚመዘነው አላሉ። እዚህ ላይም ሶስቱም ያስኬዳል፣ ሶስቱም አይጋጭም። ማስታረቅ ይቻላል። ዝም ብለን ቀጥታ ይሄንን ነው የምንቀበለው ምናምን ብሎ መወሰድ የለም። ሶስቱም አይጋጭም፣ ሶስቱም ያስኬዳል። እንዴት እንደሚያስኬድ ልብ በሉ። ሰውየው ይመዘናል ስንል የሰውየው መስባት፣ መወፈር፣ ስጋ መኖር ምናምን አይደለም። ውስጡ ያለው ምኑ ስራው ነው የሚመዘነው። ግልጽ ነው አለ። የመስባቱ ያለ መስባቱ ሁኔታ አይደለም የሚታየው። መዝገቡንም ስናየው የመዝገቡ ሁኔታ መወፈር መቅጠን አይደለም። መዝገቡ ላይ ያለው ምኑ ነው? ስራው ነው። ያ ደግሞ አስሉን ምንድነው? ስራ ነው። ስለዚህ ሶስቱም አይጋጩም። ሶስቱንም ተቀብለ መሄድ ይቻላል ማለት ነው። አላህ Subhanahu Wa Ta'ala የውመ ላ የንፈዑ ማሉን ወላ በኑን ሚዛናቸው ከሚከብድላቸውና ከፍ ከሚልላቸው ሰዎች አላህ አድርገን።